On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትላንትና በማንቸስተር ዩናይትድ ከካራባኦ ካፕ ውጪ መሆን በጣም በጣም ከፍተኛ የሆነ የመገረምም የመደናገጥም፣ እንዴት ይሆናል ብሎ አምኖ ለመቀበል የመቸገርም ነገር አስተውለናል። ይሄ ትክክለኛ ነገር ነው በእኔ እምነት። ስለዚህ የማንቸስተር ዩናይትድ በካራባኦ ካፕ ተሸንፎ መውጣት፣ በመጀመሪያዎቹ 30 ደቂቃዎች 2-0 በሆነ ውጤት መመራት፣ እንደገና ደግሞ ውጤቱን reverse ለማድረግ መቸገር፣ በኋላም በመለያ ምት ተሸንፎ ከውድድሩ መውጣት ያስከተለው ስሜት፣ የፈጠረው የመነጋገሪያነት መጠንና ልክ የእውነት ለመናገር በጣም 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 የሚገርም ነው። የሚገርምም ነው። It's hard to accept አንዳንድ ጊዜ process ለማድረግ። ምልሽ የእግር ኳስ ላይ እንደነዚህ ያሉ ነገሮች አጋጥመው አያውቁም ልልሽ አልችልም። አሉ፣ በጣም ብዙ ጊዜ አሉ፣ ያጋጥማሉ። በጣም ትልልቅ የሚባሉ ክለቦች በጣም ትንሽ ከሚባሉ ክለቦች ጋር ተጫውተው በዚሁ በእንግሊዝ የካራባኦ ካፕ፣ በዚሁ በእንግሊዝ የኤፍኤ ካፕ ውድድር ትንንሾቹ ትልልቆቹን ከውድድር ያስወጧቸዋል እና ያጋጥማል። ግን ከዚህ በፊት ስላጋጠመ ይሄ ምንም ማለት አይደለም ደግሞ ልትዩ የምትችይውም አይደለም። ከዚህ በፊት ሲያጋጥምም ይገርማል። አሁን ደግሞ ማንቸስተር ዩናይትድ ላይም ሲያጋጥም በጣም ይገርማል። ምንም በቃ ምንም። እንደውም ትላንትና ጨዋታውን በቀጥታ በ text ሲያስተላልፉ የነበሩት የእንግሊዝ ጋዜጦች ላይ የሚነገር የነበረው ነገር የትኛው ላይ ነው categorize የምናደርገው፣ የትኛው ላይ ነው የምንከተው፣ ይህንን የማንቸስተር ዩናይትድን በዚህ ቡድን ተሸንፎ ከውድድር መውጣት ምኑ ጋር ነው የምንከተው? እንደ ገሌ በዚህ ተሸንፎ ያውቃል፣ ገሌ በዚህ ተሸንፎ ያውቃል፣ ገሌ በዚህ ተሸንፎ ያውቃል። ማንቸስተር ዩናይትድ ደግሞ ትናንትና ተሸንፏል። ስለዚህ ልኩ የቱ ጋር ነው? ደረጃው የቱ ጋር ነው? የቱ ጋር እናስገባው የሚል አይነት ጥያቄ አላች። ቦታውን ማጣት አለ አይደለም። አሁን ለምንድን ነው ይሄ ጨዋታ በማንቸስተር ዩናይትድ መሸነፍ የሚገርመው ያልሽኝ እንደሆነ ለእኔ ወደኋላ ነው ትንሽ መሄድ የሚኖርብን። ለምንድን ነው ማንቸስተር ዩናይትድ ትናንትና ጨዋታ እንዳለው ትኩረት ያልተሰጠው? ለምንድን ነው ዛሬ ለካ ጨዋታ አለ ምናምን ያልተባባለው በጣም ብዙ ሰው? Even እኛም እንኳን ይሄ ነገር ስራ ሆኖ አላነሳነውም። ማንቸስተር ዩናይትድ አለው ብለን ጠቀስ አድርጎ የማለፍ ነው እንጂ በዛሬው ጨዋታ ላይ እንደዚህ፣ በዛሬው ጨዋታ ላይ እንደዚህ፣ በዛሬው ጨዋታ ላይ እንደዚህ ምናምን ብሎ ስለ እሁድ የምንናገር ሰዎች ስለዛ አላወራንም ትናንትና ከጨዋታው በፊት አይደል? ለምን ብትይኝ it's going to be በጣም easy game ነው የሚሆነው ለማን ዩናይትድ ብሎ ስለምናስብ።
እንደውም አይገባውም እዚህ ውድድር ላይ መሳተፍ።
እሱንም ብለናል።
በሁለተኛ ደረጃ ላይ ካራባኦ ካፕ።
እሱንም እኮ ብለናል። እሱንም የገባበት ምክንያት የማንቸስተር ዩናይትድ ባለፈው የውድድር ዓመት ዝቅ ያለ ውጤት ማምጣት ያመጣው ጣጣ ነው ብለንም እኮ ስንናገር ነበር። እና ያለ ደረጃ ዋለ ማንቸስተር ዩናይትድ፣ ግን በቃ it's okay ምንም ማለት አይደለም ምናምን እያለ ሰው ያወራል። እና ጨዋታው ለምንድን ነው በትልቅ ነገር ያልታየው፣ በትልቅ ቦታ ያልተሰጠው ያልሽኝ እንደሆነ ቀላል ጨዋታ ነው። ማንቸስተር ዩናይትድ ከዚህ ቡድን ጋር ሲጫወት ቁጭ ብዬ ልይ እንዴ የሚል አይነት ስሜት የሚፈጥር ነው። ምክንያቱም የማንቸስተር ዩናይትድና የዚህ ክለብ ደረጃ አንድ አይደለም። ማንቸስተር ዩናይትድ ውስጤ ቁጭት አለ። አዲሱ የውድድር ዓመት አንገት የምትደፉበት ሳይሆን አንገት ቀና የምታደርጉበት፣ ወደ ክብር ወደ ተሻለ ነገር የምትመለሱበት ነው ተብሎ የተነገረው ደጋፊ እንዲህ ያለ ነገር አያለሁ ብሎ ሊጠብቅ አይችልም። በመንገዱ ላይ ከሚያገኛቸው ቀላል ጨዋታዎች መካከል አራትም አምስትም ስድስትም ጎል ሊያገባ ከሚገደድባቸው ጨዋታዎች መካከል ለምሳሌ የትላንትናው ጨዋታ የደርሶ መልስ ጨዋታ ቢሆን የመጀመሪያው ጨዋታ አንድ ቦታ የሌላኛው መልስ ጨዋታ ሌላ ቦታ የሚደረግ ቢሆንና ማንቸስተር ዩናይትድ 4-0 ተሸንፎ ቢሆን የሆነ ትንንሽ ልጆችን አስገብቶ ዋናዎቹን ሲያስገባ 6-0 ማሸነፍ ያስፈልገዋል ቢባል ሊያደርገው ይችላል ብዬ የማስበው አይነት ጨዋታ እኮ ይሄ ጎል ቁጥሩን በፍላጎቱ መጠን እንዲወስንበት የምትጠብቂው ነገር አለ። Comeback ምናምን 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 ብትይም የፈለግሽውን ሊያደርግ ይችላል፣ ሊያደርግ ይገደዳል የምትይበት አይነት ጨዋታ ነው እና እንደዛ ሲሆን ልክ አይደለም። ሁለተኛው አረዳድ ደግሞ ምንድን ነው? እግር ኳስ ነው። በትንሽና በትልቅ ቡድኖች መካከል የሚደረገንም ጨዋታ ትንንሾቹ ሊያሸንፉ ይችላሉ። ከዚህ በፊትም አሸንፈው ያውቃሉ። እኔ ለማንቸስተር ዩናይትድ ሽንፈት ለምን ሆነ የሚለውን ብቻ ሳይሆን የማነሳው ማንቸስተር ዩናይትድን ወክለው ወደ ሜዳ የገቡት ተጫዋቾች ላይ የሚታየው individual error ለምን በዛ መጠን የከፋና የገዘፈ ሆነ የሚለውን አነሳለሁ። እንዴ አርሰናል እሺ፣ አንቺ ላይ ብቻ ሳይሆን ሌሎቹም ክለቦች ላይ፣ ሌሎቹም ትልልቅ ውድድሮች ላይ ከማዕዘን ምት፣ ከቆሙ ኳሶች ጎል የማስቆጠር expert ሆኗል። አርሰናል ያገባብሽ ከማዕዘን ምት፣ እንዴት ይሄኛውን ቡድን ከማዕዘን ምት ያገባብሽ? እንዴት የቆመ ኳስ መከላከል ላይ ለትልቁም ቡድን ለትንሹም ቡድን እንዴት በዚህ መጠን ደካማ እና ዝቅ ያልሽ ሆነሽ ትገኛለሽ? ይሄ እኮ ትክክል አይደለም። ሁለተኛው ጎል ሲገባ ማንቸስተር ዩናይትድ ኦናና ምንድን ነው ያደረገው ነገር? እንዴ የእግር ኳስን የግብ ጠባቂን ሀሁ የሚያውቅ ሰው፣ በዚህ መንገድ የሚወቀስ ሰው፣ እንደነዚህ ያሉ ነገሮች ላይ ድክመት አለበት የሚባል ሰው በዩሮፓ ሊግም በፕሪሚየር ሊግም በካራባኦ ካፕ ሁለተኛ ዙር ውድድርም ላይ ከማዕዘን ምት እንደዚህ እያልሽ እንደ ዋና dive እንደሚገባ ሰው ትወጫለሽ እንዴ? Timing የሚባል concept አለ አይደል እንዴ? እንደ የ punching issue እንዴት ነው አሁን ለኦናና ማን ዩናይትድን ለሚወክል ግብ ጠባቂ ታስረጀዋለሽ? ምንድን ነው ሁለቱንም እጁን ወደ ላይ አድርጎ ወጣ እንዴ? ስትወጪ ቦታሽን ለቀሽ ስትወጪ እኮ you have to be quite sure አይደለም? ኳሱ ጋር እኔ ደርሳለሁ፣ ደርሼ አደጋውን አስቀራለሁ ምናምን ብለሽ እርግጠኛ ሆነሽ እኮ ነው የምትወጪው እንዴ። ስለዚህ ሀሁ እንዴት ነው ለአንድ የማንቸስተር ዩናይትድ ግብ ጠባቂ ሀሳብ የሚሰጠው? እንዴ ይሄ ልክ አይደለም። የእውነት ደግሞ ሌላ በጣም በእርግጠኝነት የምነግርሽ ማንቸስተር ዩናይትድ የመለያ ምት ደረጃ ላይ ከደረሰ በኋላ አብዛኛዎቹ የመለያ ምቶች saveable ናቸው፣ ሊድኑ የሚችሉ ናቸው። ኦናና ስለሆነ ነው። እንደዚህ ነው አይቼ አላቅም። እንደዚህ አይነት በረኛ ነው አይቼ አላቅም። በእውነት ነው አይቼ አላቅም። አንዳንድ ሰው ግራ ስለተጋባ ምን ይላል? ሆን ብሎ ይሆን ምናምን ሁሉ ይላል። በእውነት ይሄ እኮ አሁን logical ነው እኮ እያልኩሽ አይደለም፣ ግን አንዳንድ ነገሮች አሉ understand ለማድረግ የሚከብዱሽ ሰው እንደዚህ አይሆንም ብለሽ ስለምታስቢ ማለት ነው። የመለያ ምቶች እኮ ኮሚኮች ናቸው እኮ የሚመቱት የመለያ ምቶች እኮ ኮሚኮች ናቸው።
ለመለያ ምት ልምምድ ያልሰራ ነው የሚመስለው እውነት ለመናገር።
በኦናና ያን ያህል ገንዘብ የወጣበት፣ ከኢንተር ሚላን ጋር ትልቅ ውድድር ያደረገ፣ ለአያክስ አምስተርዳም የተጫወተ፣ የሀገሩ ብሔራዊ ቡድን ግብ ጠባቂ የሆነ ሰው ለመለያ ምት ስላልተለማመደ እንደ ትላንትናው ይሆናል ማለት አይደለም።
በኦናና ደረጃ
አብርሃም ቢገባ የተሻለ ይወድቃል። እውነቴን ነው የምነግርሽ። እንዴ እንደዚህ አይኮንም። ይሄ ልክ አይደለም። እኔ በምንም ማብራሪያ በምንም logic አይ ለዚህ ይሆን እንዴ፣ ለዚህ ይሆን እንዴ ምናምን ምናምን ልለው አልችልም። እኔ ከብዶኛል በጣም understand ለማድረግ። እኔ አሁን ያንን የማዕዘን ምት እንዴት እንደዛ
በበጨዋታው ላይ የነበሩት ነገሮች የመለያ ምቱም ቢሆን በጣም ከባድ ነው። እንደውም በግሪምስቢ በኩል አንድ ሁለት ጎሎች እኮ ከጨዋታ ውጭ ተብሎ እንደገና ተሽረዋል።
አንዱ እኮ መሻር የሌለበት የማንቸስተር ዩናይትድ ተጫዋች አይደል እንዴ ያቀበለው?
አንደኛው ደግሞ መሻር የሌለበት
እሱ እንዴት ነው offside position ላይ ነው ምናምን የሚባለው? ትክክል አይደለም።
እሱ ትክክል አይደለም። እና በዚህ አይነት ሁኔታ ውስጥ ነው ጨዋታው የተደረገው። እንደውም እኔ እሺ የመለያ ምቱ እንዳልከው በጣም ብዙ ችግር ያለበት ነው። በኦናናም በማንቸስተር ዩናይትድ ደረጃም በቃ ልትቀበለው የምትችል አይደለም። እሱን እንዳለ ይዘ ነው እስከ 75ኛው ደቂቃ ድረስ ማንቸስተር ዩናይትድ 2-0 መመራት ነበረበት ወይ? አሁን shocking አይደለም። እኔ እስከ ረፍት እስከሚወጡ ድረስ፣ እስከ 30ኛው ደቂቃ ድረስ ሁለት ጎል ገብቶበታል ማንቸስተር ዩናይትድ። እና ምንድን ነው የሚለው ነገር ላይ በጣም ብዙ ጥያቄ እንድታነሳ ያደርጋል። አንደኛ እሱ ነው። ሁለተኛ ደግሞ ማንቸስተር ዩናይትድ እሺ ጨዋታውን የመቀልበስ እድል አጋጠመው። ከዛ በኋላ ነው የመጀመሪያውን ጎል ካገባ 2-1 ከሆኑ በኋላ ነው የተሻለ የመጫወት ፍላጎት፣ የተሻለ መነሳሳት ያየንበት። ከዛ ሁለተኛው ጎል በሀሪ ማጓየር አማካኝነት ተቆጠረና አቻ ሆኑ። ግን እዚህ እንደዚህ መሆንስ አለበት ወይ? እኔ አሁን የሚገርመኝ ፔናልቲ እሺ ብዙ ጊዜ እንደው ማብራሪያ የሚሰጥበት ይሆናል ወይም የሆነ ነገር ሊያጋጥም ይችላል ምናምን ትላለ። ግን እስከ 75ኛው ደቂቃ ድረስ በዛ አይነት performance ማንቸስተር ዩናይትድ 2-0 መመራት ነበረበት ወይ? አሁን እኮ የሚነጻጸረው ይሄ ግሪምስቢ የተባለው ቡድን የት ነው የሚጫወተው? እነማን ናቸው የሚጫወቱት? ቢነጻጸር በዋጋ አንድ የማንቸስተር ዩናይትድ ተጫዋች የሚያወጣውን ወጪ እኮ ነው ሙሉ ለሙሉ ክለቡን መግዛት ያስችላል። እንደዚህ እንደዚህ የሚሉ ብዙ ንጽጽሮች ውስጥ የተገባው በዚህ ሂደት ውስጥ የታየው ብልጫ በጣም አስገራሚ ስለሆነ ነው። እና ለምን በዚህ ልክ እያንዳንዱ ተጫዋች ላይ በየቀኑ ወይንም በእያንዳንዱ ጨዋታ ስህተት ይታያል የሚለው መመለስ ያለበት ጥያቄ ነው። አሁን እንዳልከው ከሆነ ጊዜ አንዴ የመጣ ሽንፈት ቢሆን በግሪምስቢ በተባለው ቡድን ያው እግር ኳስ ነው ያጋጥማል ልትል ትችላለህ። እሱንም ልንቀበል እንችላለን። ግን አይነት እንደዛ
ባለፈው እንደወጣው ግን በሌላው ነገር በሌላው ጉብዝናቸው ስለሚሸፈን
በሌላው ነገር ግን ከስንት አንዴ የምትለው በጉብዝና መካከል የሚመጣ ሽንፈት ሲሆን ነው። አሁን ግን ተከታታይ ነገር ነው እያየን ያለ ነው። በአርሰናል ጨዋታ በፕሪሚየር ሊጉ በጣም ጥሩ ነበር ማንቸስተር ዩናይትድ። ከዛ በኋላ ግን በፉልሃም ደግሞ ጥሩ አልነበረም። ብዙ ብዙ ችግሮች የታዩበት ነው። ከዛ እንደገና አሁን የበርንሌ ጨዋታ እየተጠበቀ እኮ ነበር። አሁን በበርንሌ ጨዋታ ላይ የሚኖረው ጫና እንዴት ያለ ነው የሚለውን ነው የማስበው። እንደገና ሁሉም አሉ የተባሉት የማንቸስተር ዩናይትድ ተጫዋቾች ደግሞ የተሳተፉበት ጨዋታ ነው የትላንቱ ሽንፈት እና በብዙ ነገሮች መታየት ያለበት፣ በብዙ ነገሮች ደግሞ መተንተን ያለበት ነው። እና ቀጥሎ የሚመጣው የፕሪሚየር ሊግ ጨዋታ እንዴት አይነት ጫና ውስጥ አሰልጣኙንም ተጫዋቾቹንም ሊከት እንደሚችል መገመት የሚቻል ይመስለኛል።
አዎ፣ አሁንም ይኸውልሽ ሳምሪ፣ ያነሳሻቸው ነጥቦች በጣም ትክክል ናቸው። ምንም የምጨምርባቸው ነገሮች የምቃወመውም የለኝም። ግራ መጋባት ውስጥ ነው በጣም ብዙ ሰው ያለው። አንዳንዴ እኮ የሆነ ትንትን አርገሽው ይሄ እኮ የሆነው በዚህ ምክንያት ነው፣ ይሄ እኮ የሆነው በዚህ ምክንያት ነው፣ ይሄ እኮ የሆነው በዚህ ምክንያት ነው ብለሽ ለሰው ስትናገሪ ይቀልሻል እኮ እውነት ለመናገር። ግን አሁን ግራ መጋባት እንጂ ሌላ ምንም ልታደርጊ የምትችይው ነገር የለም። ገባሽ? ከባድ ነው። ግን አሁን ማንቸስተር ዩናይትድ ትላንትና በተጫዋቾቹ በኩል እኔ ምን ሰዓት ላይ መሰለሽ የተለየ ስሜት ሲሰማኝ የነበረው? ልክ ኤምቤሞ የመለያ ምቱን ሲስትና ግሪምስቢ ማሸነፉ ሲታወቅ ደጋፊዎቹ አጥር ዘለው ገቡ። ሜዳው በደጋፊዎች ተሞላ። የማንቸስተር ዩናይትድ ተጫዋቾች ሜዳውን ለቀው ገና አልወጡም። ስለዚህ እያጀቧቸው ነበረ ወደ መልበሻ ቤት ይወስዷቸው የነበረው። የኤምቤሞን አይቻለው፣ የነ ማቲያስ ደሊትን ምናምን አይቻለው። የተወሰኑት ሲሄዱ የግሪምስቢ ደጋፊዎች የሆነ የሆነ ነገር ይሏቸው ነበረ። It's humiliation አይደለም? የማንቸስተር ዩናይትድ ተጫዋች ሆነሽ በዛ መንገድ ከመሃሉ ሜዳ እስከ መልበሻ ቤት ድረስ አንገትሽን አቀርቅረሽ የምትሄጂው second league ላይ በሚጫወት ቡድን ተሸንፈሽ፣ እንደተባለው ለአንድ ተጫዋች ዝውውር ማንቸስተር ዩናይትድ የሚከፍለው ክፍያ የዚህን ክለብ የአንድ የ2 ዓመት በጀት ምናምን ምናምን ሊሆን ይችላል። እና ምንድን ነው ይህንን humiliation እንዴት ነው የሚያስተናግዱት? ምንድን ነው የሚፈጥረው? ኦናና ምን ምን ይሰማዋል? በትከሻው ላይ የሆነ ነገር እያሉት፣ እንደዚህ የሆነ ነገር እያሉት ምናምን ሲሄድ ምንድን ነው የሚሰማው? አሁን በዚህ ሰዓት ምን ይሰማዋል? በወቅቱ በዛ ሰዓት ላይ ምንድን ነው የሚሰማው? እንዴት ነው የሚቀበለው? ይህንን የሚያህል ትልቅ ቡድን ይዤ እየወደኩ ነው የሚል የቁጭት ስሜት ይሰማዋል። እነ አማድ እንደዛ አይነት ስሜት ይሰማቸዋል። እነ ኤምቤሞ፣ እነ ማቲያስ ኩኛ። እኔ ማቲያስ ኩኛን ትላንትና በእንቅስቃሴ ረገድ አሁንም እሱን ለመውቀስ የሚያስችል ነገር የለውም። መለያ ምት አጠቃቀሙን ግን ወቅሰዋል። ትክክል አይደለም። ምንድን ነው የሚያጣድፈው እንደዛ? እሱ መለያ ምቱን አግብቶ ቢሆን እኮ ዩናይትድ አሸንፏል። የመጨረሻውን የመለያ ምት እሱ ነበር የሚመታው።
ድል ለማንቸስተር ዩናይትድ ይሆን ነበረ። እኔ እውነት ለመናገር የሆነ ወቅት ላይ ታስታውሱ ከሆነ ማንቸስተር ዩናይትድ ማንን ነው አሸንፎ የመለያ ምቱን መጥተው አሸነፉና ምንም celebrate የሚያደርግ ጠፋ። ራስመስ ሆይሉንድ ነው መሰለኝ መጨረሻ ላይ መጥቶ ሲል ማንም የለም። ይህንን አሸነፍን ብለህ ልታወራ ነው እንደ ምናምን አይነት ስሜት አለ ሌሎቹ ተጫዋቾች ላይ። ማንቸስተር ዩናይትድ ትናንት የማቲያስ ኩኛ መለያ ምት ወደ ጎልነት ተቀይሮም ቢሆን celebrate የሚያደርገው ድል አይደለም። ግን ደግሞ ይህንን አሁን ዓለም የሚነጋገርበትን ነገር እንዳይፈጠር ማድረግ ግን ይቻላልም ይገባል። ለዛ ነው ደቂቃ ባከነ ብለው የሚቆጡ የነበረው ለማቲያስ ኩኛ፣ የእነሱ ተጫዋቾች ሜዳ ላይ ሲወድቁ እንዲነሱ ምናምን የሚያደርገው። More minutes ባለው ቁጥር ማንቸስተር ዩናይትድ የበለጠ ጎል የማስቆጠር እድል ይኖረዋል፣ ጨዋታው ላይ እንደርሳለን፣ ውጤቱን reverse እናደርጋለን ምናምን የሚል ነው። እንደዛም ሆኖ ተሳክቶላቸው ቢሆን ኖሮ አብዛኛዎቹ ጥያቄዎቻችን እኮ አይቀሩም ነበረ። ቅድም ያልሽው ማንቸስተር ዩናይትድ እንዴት ያን ያህል ደቂቃ በዚህ ቡድን 2-0 ተመራ? እንዴት አቃተው? እንዴት በዛ ጭንቀት ውስጥ ገባ? እኛ ማንቸስተር ዩናይትድን በዘንድሮ የውድድር ዓመት የምንጠብቀው ለእያንዳንዱ ጉዳይ ትልቅ ትኩረት የሚሰጥ፣ እያንዳንዱ ጨዋታ ላይ በ full focus በከፍተኛ አቅም እየተጫወተ የደጋፊዎቹን ያለፈው የውድድር ዓመት አንገት መድፋት የሚክስ ማንቸስተር ዩናይትድን ነው የምጠብቀው እንጂ ግሪምስቢ የሚባል ቡድንን ለማሸነፍ ጭንቅ ውስጥ የሚገባ አይደለም። እና ምንድን ነው የሚሰማቸው እላለሁ። አሁን ችግሩ ምንድን ነው? እሁድ ኦልትራፎርድ ላይ እንደዚሁ ሆነው ነው የሚመጡት። እንደዚሁ ሆነው ደጋፊ የሚያልፍበትን ስሜት ጉዳት ምናምን እኔ እንትን የሚያደርጉት አይመስለኝም። አምና ያላልናቸውን ምን ልንላቸው እንችላለን አላለም አንዱ? አምና ያልነገርናቸውን ምን ልንነግራቸው እንችላለን? አምና ያላወራነውን ምን ልናወራ እንችላለን? ስለ ማንቸስተር ዩናይትድ አለ ምንም እኮ የለም። ማስታወስ፣ መንገር፣ ትዝ እንዲላቸው የምትጫወቱት እኮ ለማንቸስተር ዩናይትድ፣ ለገናናው ክለብ፣ ለባለ ትልቅ ታሪኩ ለማንቸስተር ዩናይትድ እኮ ነው የምትጫወቱት ብሎ መንገር፣ ብሎ ማስታወስ ካልሆነ በስተቀረ ምንድን ነው የምታደርጊው? አርጩሜ የለም፣ ምን የለም፣ ምንም የምታደርጊው ነገር የለም። በቃ እኮ አሁን ጥያቄ ማን ማን ላይ ነው የሚነሳው? አሰልጣኙ ላይ ይነሳል። ዛሬ ጠዋት እንደ mob አይነት ነገር እኮ አለ። He has to be sacked። ማብራሪያውን መስማት አንፈልግም የሚል ማአት ሰው ሆነ። የአሞሪምን ማለት ነው። እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው፣ United will come back again ምናምን እንዲል አይፈለግ። ከዚህ አይደለም መመለስ የሚፈልገው የማንቸስተር ዩናይትድ ደጋፊ እንደዚህ ሆኖ ማየትን አይፈልግም። እንደዚህ ሆኖ ማየትም አይገባውምም ደግሞ እውነት ለመናገር ማለት። ይሄንን ስልሽ እግር ኳስን ካለመረዳት አይደለም። ማንቸስተር ዩናይትድ እንዲህ ባለ የህመም ስሜት ውስጥ ይሄንን ያህል ጊዜ ሊቆይ አይገባውም ነው። እግር ኳስ ውስጥ anything can happen። ትልቅ የምታያቸው ክለቦች በጣም ትንሽ በሚባሉ ቡድኖች ተሸንፈው ያውቃሉ። የማንቸስተር ዩናይትድን exceptional የሚያደርገው በመቸገር ውስጥ ከረመ፣ እዛው ቆየ። እንዴት ነው የሆነ solution መፈለግ የሚያቅተው ዩናይትድን የሚያህል በጣም ትልቅና ገናና ክለብ? ከ2012-13 ወዲህ የችግር ስም የአሰልጣኝ ስም እየቀየርሽ እየተሰቃየሽ ነው የምትኖሪው ማለት ነው። What is the meaning of being big አይደል? Being big ማለት ለእኔ የሚሰጠኝ ትርጉም እንደሆነ ታውቂያለሽ? በችግር ውስጥ አትቆይም። ችግር አይገጥምሽም አይደለም፣ በችግር ውስጥ አትቆይም። ትልቅ ነሽ። ሪያል ማድሪድ እንደዚህ ቢሆን አስቢው። ትልቅ ነው አይደል? ችግር እኮ ገጥሞት ያውቃል። ሪያል ማድሪድ ተንኮታኩቶ ያውቃል። ምን ነካው እኮ ተብሎ ያውቃል። ግን እመኚኝ 12 13 ዓመት ምን ነካው እያልሽ አትቀጥይም። The same is true ለባየር ሚዩኒክ፣ the same is true for ባርሴሎና or ሌሎች ክለቦች።
ማንቸስተር ሲቲ አሁን ለምሳሌ አይደል፣ ባለፈው አመት የነበረው ቅርብ ታሪክ ስለሆነ ማለት ነው። ግን እንዳልከው ነው። ለዛ ነው አሁን የማንቸስተር ዩናይትድ ችግር ምንድን ነው ተብሎ ሲጠየቅ በቃ ይሄ ነው ተብሎ አንድ ሁሉንም የሚያግባባ መልስ መስጠት የሚያስቸግረው ለዚህም ይመስለኛል። በጣም ብዙ አስተያየት ነው የሚሰጠው። የሚሰጡት ችግሮች በሙሉ ማንቸስተር ዩናይትድ ላይ የሚታዩ የሚስተዋሉ ናቸው። ግን መፍትሄ ግን ደግሞ የላቸው። መፍትሄ በጣም ሩቅ ነው። አሁን ትላንትና ሩበን አሞሪም ከጨዋታው በኋላ መልስ እስኪጠፋቸው ድረስ ነው እኮ በቃ የሚናገሩት። በቃ ከዚህ በላይ የምናገረው ነገር የለኝም ብሎ አስተያየት እስከሚሰጥ ድረስ ነው speechless የሆነው። ማለት በቃ ምንም ስለ ጨዋታው explain ማድረግም ስለተፈጠረው ስሜት መናገርም በጣም ነበር የከበደው። ደግሞ እውነትም ነው። በዛ ሁኔታ ውስጥ አስተያየት ለመስጠት አይደለም ላሰልጣኝ እንዲሁ ለማንቸስተር ዩናይትድ ደጋፊም የሚቸግር ነው የሚመስለኝ። እንደተባለው ከጨዋታው በፊት የነበረው ስሜት ሌላ ነው። ጭራሽ ትኩረት ያልተሰጠው ጨዋታ ነው። ከጨዋታው በኋላ ደግሞ የተፈጠረው ነገር ሌላ ነው እና
የጨዋታ ትኩረት እንዲያገኝ የሆነው ማንቸስተር ዩናይትድ በዚህ መንገድ ተዋርዶ መሸነፉ ነው።
አዎ፣ ስለተሸነፈ እንጂ አይነሳም።
እንጂ አሸንፎ ቢሆን ኖሮ
አሁን ለምሳሌ አሁን ለምሳሌ ሌሎች እኮ ትላንት የካራባኦ ካፕ እኮ ጨዋታዎች ነበሩ። ለምሳሌ
ሊድስም ተሸንፎ ወጣሽ።
አዎ ነበሩ። ስለዚህ እነዛን ጨዋታዎች በተመለከተ ለምሳሌ ብራይተን 6-0 በሆነ ውጤት ነው ይህንን ጨዋታ ያሸነፈው ትላንትና። ስለዚህ ሌሎቹም
ግን አልጠቃስ ነው ማለት
እኮ ለዛ እኮ ነው የምልህ፣ በቃ normal ነው። አሁን ማንቸስተር ዩናይትድም እንደዚህ ነበር ማሸነፍ የሚገባው። እንደውም ከግሪምስቢ በላይ አሁን ሊድስ ማን ነው ብራይተን ኦክስፎርድ ዩናይትድን ነው ያሸነፈው። በተደጋጋሚ እንደው ስሙንም በደንብ የምናውቀው ነው። ደህና ተሳትፎ ያለው ነው። ፉልሃም ደግሞ ብሪስቶል ሲቲን 2-0 አሸንፏል። ስለዚህ ኤቨርተንም እንደዚሁ አሸንፏል። አሁን ስታይ በቃ እንዲህ ዝም ብሎ ተጠርቶ የሚታለፍ ነገር ብቻ ነው የነበረው እና የማንቸስተር ዩናይትድን ጉዳይ በተመለከተ ግን አሁንም የሚስተዋሉ ችግሮች በጣም ብዙ ናቸው። ቀጥሎስ የሚለው ላይ ደግሞ እስቲ ትንሽ እንነጋገራለን። ሩበን አሞሪም ላይ የበለጠ ጫናና ተቃውሞ እያስተዋልን የመጣን
ይመስለኛል። መጀመሪያ እሱም ከግትርነቱ መውጣት አለበት ብዬ ነው የማስበው። በቃ የሆነ መንገዱ ይሄ ብቻ ነው የሚባል ነገር እንደማይሆን ከዚህ በላይ እሱ እንዲያምን ምን ይታይ ገብቶሻል? ከዚህ በላይ እሱ አሞሪም እንዲያምን ምን ይታይ? He has to be flexible አይደል? ተለዋዋጭ ነገሮችን መሞከር መቻል አለበት። በቃ አልሆነም፣ የሚሆን መስሎት የቻለውን ያህል ሞክሯል። እሱ የሚለው ውጤት እስኪመጣ ድረስ ይሄ መንገድ የደጋፊውን ስሜት የክለቡን ክብርና ታሪክ እያጎደለ እና በዚህ መጠን ክለቡ አንሶ እንዲታይ ምክንያት እየሆነ መቀጠል አለበት ብዬ አላስብም። እኔ flexible መሆን መቻል አለበት። የሰው ያመነበትን መሞከሩን እደግፋለሁ፣ ግን ሙከራ እስከ ሞት አይደለም፣ በፍጹም አይደለም። ያንንም ከግምት ውስጥ ማስገባት የሚገባ ይመስለኛል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.